እግዚአብሔር የተመሰገነ ይሁን። አማን እብለክሙ ኢተንሥአ እምትውልደ አንስት ዘየዐቢ እምዮሐንስ መጥምቅ። እውነት እላችኋለሁ፣ ከሴቶች ከተወለዱት መካከል ከዮሐንስ የሚበልጥ አልተነሳም። የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ተጽፎ የምናገኘው ሕያው አምላካችን አባታችን አዳኛችንና ሕይወታችን ኢየሱስ ክርስቶስ የተናገረው ቅዱስ ቃል ነው። ባጭሩ ከሴቶች ከተወለዱት መካከል ከዮሐንስ የሚበልጥ የለም ብሎ ስለ ዮሐንስ ማንነት በውዳሴና ይልቁንም በአንክሮ ለሰው ሁሉ የመሰከረ የሕያው የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እስካሁን ድረስ ቅዱሳት መጻሕፍት በመተባበር የሚመሰክሩት ስለ እርሱ ነው። እርሱ ስለ ሰው ሲመሰክር ዮሐንስ መጥምቁ የመጀመሪያው ነው። በረከቱ ከሁላችን ጋር ይደር። ስለዚህ መስከረም 2 የመጥምቁ የቅዱስ ዮሐንስ ዓመታዊ በዓልን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናከብራለን። ይህ በዓል ሰማዕትነትን የተቀበለበት በዓል ነው። ይህ ቀን አንገት ተቆርሶ የተከበረ ልደት ነው። በመጽሐፍ ቅዱስ ልደትን ያከበሩ፣ በተለይ የግል ልደታቸውን በማክበር የሚታወቁ ሁለት ሰዎች ናቸው። የመጀመሪያው የግብፁ ንጉሥ ፈርዖንና የገሊላው ሄሮድስ ናቸው። እርግጥ ነው ልደትን ማክበር በአሕዛብ ነገሥታት ቢዘወተርም የሚነቀፍ አይደለም። ምክንያቱም መጽሐፍ ቅዱስ የሚጀምረው የሰማይና የምድርን ልደት በሚተርከው በኦሪት ዘልደት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 4 ላይ የሰማይና የምድር ልደት ይህ ነው ብሎ ቅዱስ እግዚአብሔር አስቀድሞ በሊቀ ነቢያት በሙሴ ላይ አድሮ ሲናገር እናነባለን። የመድኃኔ ዓለምን ልደት ከፍ አድርገን የብዙ ቅዱሳንን ልደት ደግሞ እንዲሁ በቤተ ክርስቲያን ማክበራችን ልደት አንዱ የእግዚአብሔር ማመስገኛ ቀን ስለሆነ ነው። በዛሬው ዕለት ሄሮድስ ያከበረው ልደት ግን እጅግ የተረገመ ልደት ነበር። ተጋባዦቹ የንጹሑን ሰው ደም የጠጡበት፣ ሄሮድያዳ እንደ ታላቂቱ ባቢሎን በሰማዕቱ ደም ሰክራ የዋለችበት የልደት ግብዣ ነበር። በዚህ ልደት የተቆረሰው ኬክ አይደለም። ከሴት ከተወለዱት መካከል የሚመስለው የሌለ ቅዱሱ የዮሐንስ አንገት ነበር። በዚህ ልደት እፍ ተብሎ የጠፋው ሻማ አይደለም። በሻማ ፈንታ የጠፋው ክርስቶስ እርሱ የሚያበራ መብራት ነበር። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ብሎ የተናገረለት መብራት ቅዱስ ዮሐንስ ነው። እርግጥ ነው በልደት ሰበብ ብዙ ኃጢአት ይሰራል። ቅድም በቅዳሴው መካከል ላይ በብፁዕ አባታችን ሲነበብ የነበረው የማርቆስ ወንጌል ምዕራፍ 6 ቁጥር 14 እስከ 30 ያለው ሐሳብ በአጭሩ ጌታችን ዮሐንስ አንገቱ ከተቀላ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌለ መንግሥትን እየሰበከ ሲመጣ በገሊላና በአውራጃዎቿ የኢየሱስ ክርስቶስ ስም ዝናው ከፍ እያለ ወጣ። በዚህ ሰዓት ሄሮድስ እንዲህ አይነት ዝና ያለው የሚያውቀው አንድ ሰው ነበረ። እርሱም መጥምቁ ዮሐንስ ነው። መጥምቁ ዮሐንስን አንገቱን አስቀልቶ በሰማዕትነት እንዲያልፍ እንዳደረገው ቢያውቅም ክርስቶስ የዮሐንስን አገልግሎት ለማስቀጠል መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ እየሰበከ የመጣውን ስብከት ክርስቶስም ሲያስቀጥለው ሰማና እነሆ ክርስቶስን ለመቀበል ተቸገረ። ከዚህ የተነሳ የክርስቶስን የአገልግሎት ዝና ለማስቀየር መጥምቁ ዮሐንስ ከሙታን ተለይቶ ተነስቷል እያለ ስለ ዮሐንስ ማውራት ጀመረ። የገደለው ዮሐንስ፣ አንገቱን የቀላው ዮሐንስ ተነሳ ብሎ ማውራት ጀመረ። ወንጌሉ የሚጀምረው ከክርስቶስ አገልግሎት ነው። የመጥምቁ ዮሐንስ አገልግሎት ለብዙዎቹ ሕይወት የሚሆነውን የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ልበ ደንዳና የሆነ ሰው ልቡ ይከፈት እያለ ለክርስቶስ ወንጌል ልብን ያሰናዳ እንደነበር ቅዱሳት መጻሕፍት ይናገራሉ። ስለዚህ ልደትን ሰበብ በማድረግ ሄሮድስ የዮሐንስን አንገት እንዴት ነው ያስቀላው ብለን ስንናገር ሁላችንም እንደምናውቀው ቅዱሳት መጻሕፍትም እንደሚመሰክሩለት ነገሥታት በዘመናት ውስጥ የእነሱን መልእክት ለማስተላለፍ ሲፈልጉ ልዩ ግብዣ በማድረግ ይጠራሉ። ሄሮድስ ልደቱን ምክንያት በማድረግ ግብዣ አደረገ። ሄሮድስ በዚያ ዘመን የሮማውያን ቅኝ ግዛት ውስጥ የወደቀችው ኢየሩሳሌምን ይልቁንም የገሊላን አውራጃ የሚመራ ንጉሥ ነበር። ልደቱን በማክበር ብዙ ሰዎችን ጋብዟል። የተለያዩ እድምተኞችን ጋብዟል። በዚህ ሰዓት ጭፈራ ነበረ፣ ዝላይ ነበረ። የተወደዳችሁ የእግዚአብሔር ልጆች፣ እናንተ ልደታችሁን ስታከብሩ፣ እኛ ልደታችንን ስናከብር ምንድን ነው የምናደርገው? ምናልባት እንደ ኦርቶዶክሳውያን አኃት አብያተ ክርስቲያናት አማኞች የሚያከብሩት ሀብተ ወልድናን ስመ ክርስትናን ያገኙበት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለዱበትን ነው። የአሕዛብ ልማድ የተወለዱበትን ልደት ያከብራሉ። እንደ ሀገሩ ልማድ ዛሬም የምናየው በምድራችን ላይ በተለይ በዚህ በውጩ ዓለም ላይ ልደት ትልቅ ትርጉም አለው። ልጆቻችሁ ልደት ሲያከብሩ በምስጋና ነው ወይ የሚጀምሩት? በዝማሬ ነው ወይ የሚጀምሩት? እግዚአብሔርን በማክበር ነው ወይ? ይህን ጥያቄ ለእናንተ ተዋለሁ። ነገር ግን ሄሮድስ ልደቱን ሲያከብር በደመቀ ጭፈራ ነበረ። በዘፈኗ የሄሮድስን ልብ ያቀለጠች የሄሮድያዳ ልጅ ነበረች። ከደስታው የተነሳ ንጉሡ ስሜቱን መቆጣጠር አቃተው። መሪዎች ሕዝባቸውን ሲመሩ ስሜታቸውን መግዛት ይጠበቅባቸዋል። ብዙ ጊዜ በስሜት የሚናገሩት ቃል ለብዙዎች ሞትና መከራ ነው የሆኑት። የሀገራችንን ፖለቲካ ስንመለከተው መሪዎች በሚዲያ ላይ ወጥተው የሚናገሩት ንግግር ለሌሎቹ ደም መፍሰስ፣ ከቀዬው መፈናቀል፣ ለስደት ምክንያት ይሆናል። ስለዚህ ንጉሥ ሄሮድስ ልቡን አቀለጠችው፣ አሸፈተችው። ንጉሥ ሄሮድስ ስለ ዮሐንስ ያለው አመለካከት እጅግ የሚገርም ነው። በዚህ በማርቆስ ወንጌል ምዕራፍ 6 ቁጥር 20 ላይ እንዲህ የሚል ቃል አለ። እርሱ ጻድቅ ቅዱስ ስለሆነ፣ ማን? መጥምቁ ዮሐንስ። እርሱ ቅዱስ ጻድቅ ስለነበር ሄሮድስ ስለ እርሱ እጅግ ይጨነቅና ይጠባበቅ ነበረ። ዮሐንስ ቅዱስ ነው። ዮሐንስ ንጹሕ ነው። የታሰረበት ምክንያት ደግሞ የእግዚአብሔርን እውነት መመስከር ነው። እውነት የሚያሳስር ከሆነ እንደ ዮሐንስ መሆን ነው። እውነት አንገትን የሚያስቀላ ከሆነ እንደ ዮሐንስ መሆን ነው። ዛሬ እውነትን የሚናገር ከኛ ከአገልጋዮች ጀምሮ አለ ወይ? ስለ እውነት በእርግጥ የሚመሰክር፣ እውነት ከምትጠፋ እኔ ልጥፋ የሚል እውነተኛ አለ ወይ? ወይስ ተመሳስሎ ተሞዳምዶ ለመኖር ነው? የዮሐንስ ሕይወት የሚያስተምረን ተመዳምዶ ተመሳስሎ መኖር አይደለም። አንድ ታላቅ ጸሐፊ መጽሐፉ ላይ ምን ብሎ ጻፈ? አንድ ክርስቲያን አለ ከሁሉም ጋር ተመሳስሎ ከኖረ እሱ አስመሳይ ክርስቲያን ነው። ከሁሉም ጋር እየተጋጨ የሚኖር ከሆነ ደግሞ እርሱ ችግር አለበት። ክርስትና ማለት አለ፣ ክርስትና ማለት ክርስቶስንና የክርስቶስ የሆኑትን ቅዱሳንን በሚወዱ ዘንድ መወደድ ነው። ክርስትና ማለት ክርስቶስን የሚጠሉትን የክርስቶስ የሆኑትንም ደቀ መዛሙርትን የሚጠሉትን እነሱን መስሎ መኖር ነው። ከዚህ የተነሳ ሰው እውነተኛ ክርስቲያን ሲሆን መወደድም መጠላትንም ገንዘቡ ያደርጋል። የዮሐንስ ሕይወት የሚያስተምረን ይሄ ነው። የሄሮድስ ቤተ መንግስት፣ ሄሮድስና ቤተሰቦቹ የሚታወቁት እንደ እግዚአብሔር ቃልም እንደ ሊቃውንትም በጣም በብዙ ችግር ነው። ሄሮድስና ቤተሰቦቹ በሙሉ የሚታወቁት በፖለቲካ ሸፍጥ፣ በወሲባዊ ቅሌት፣ የሥጋ ዝምድናን በማግባትና በመፍታት፣ በእነዚህ ሦስቱ ታላላቅ ኃጢአቶች ይታወቃሉ ሄሮድሶች። የፖለቲካ ሰዎች ብዙውን ጊዜ ገመናቸውን ለመጠበቅ የሚያደርጓቸው እውነተኞችን በማጥፋት ነው። ከእነዚህ ነገሮች አንዱ ዮሐንስን ያሳሰረው፣ አንገቱንም ያስቀላው፣ ወደ እስር ቤትም እንዲወረወር ያደረገው አንድ ምክንያት ነው። የመጀመሪያው ኢይከውነከ ታውስብ ብእሲተ እኁከ፣ የወንድምህን ሚስት ታገባ ዘንድ ላንተ አልተፈቀደልህም። ይህንንም ከመጽሐፍ ቅዱስ ጠቅሶ በኦሪት ዘሌዋውያን ምዕራፍ 18 ቁጥር 16 ላይ እንዲህ የሚል ቃል አለ። የወንድምህን አካል የወንድምህን ሚስት አትቀማው ካለ በኋላ የወንድምህ ሚስት አካል የወንድምህ አካል ነውና። ሄሮድስ ይህንን ነው የሰራው። በዚህ የተነሳ ዮሐንስ ቤተ መንግሥት ድረስ ገብቶ ልታደርገው ያለ ነገር ትክክል አይደለም። ሲጀመር ልታገባ የፈለግካት ሚስት ወንድምህ በሕይወት እያለ የወንድምህ ሚስት ቀምተህ ነው የምታገባው። ሲቀጥል ሚስት ተብላ የተጠራችው የሥጋ ዝምድና አለ። ስለዚህ ላንተ አልተፈቀደልህም፣ ይህንን ልታደርግ የእግዚአብሔር ቃል አይፈቅድልህም ብሎ ገሰጸው። በዚያም ጊዜ ነበር ዮሐንስን ወደ ወህኒ አጋዘው፣ እስር ቤት አኖረው። ከዚያ በኋላ ሄሮድያዳ የሄሮድያዳ ልጅ በመዝፈን ስታስደስተው የምትፈልጊውን አደርግልሻለሁ ብሎ ቃል ገባላት። በገባው ቃል መሰረት የዮሐንስን አንገት ቆርጦ የሰጠበት ልዩ የመታሰቢያ ልዩ በዓል ነው። ቅድም እንዳልኳችሁ ሰው ልደቱን ሲያከብር ኬክ ይቆርሳል። ዛሬ የተቆረሰው የዮሐንስ አንገት ነው። ሰው ልደቱን ሲያከብር ሻማ ያጠፋል። ዛሬ የጠፋው የዮሐንስ አንገት ነው። የተወደዳችሁ የእግዚአብሔር ልጆች፣ እርሱ የሚያበራ መብራት፣ እርሱ የእግዚአብሔር አገልጋይ፣ እርሱ ነቢይ፣ እርሱ ሐዋርያ ነው። ስለዚህ በቅዱሳት መጻሕፍት ውስጥ በእስራኤል ታሪክ ከተፈጸሙት ሶስት ጭካኔ የተሞላባቸው ግፎች አንዱ ሄሮድስ የመጥምቁ ዮሐንስን አንገት የቀላበት ቀን ነው። ሄሮድስ የገደለው ማንን ነው? ነቢይን ነው። እውነት እላችኋለሁ ከነቢይ የሚበልጠው ከሴት ከተወለዱት ሁሉ እንደ መጥምቁ ዮሐንስ አልተነሳም። መጥምቁ ዮሐንስ ከነቢያት የመጨረሻ ከሐዋርያት የመጀመሪያ ሐዋርያ ነው። የአዲስ ኪዳኑ ናቡቴ ሕገ እግዚአብሔር ርስት አድርጎ በኤልዛቤል ሄሮድያዳ ምክር በሄሮድስ ትእዛዝ ተገደለ። ብሉይ ኪዳን ላይ አክዓብ ቤተ መንግሥት ገብቶ የናቡቴን ርስት ልትወርስ አይገባህም ብሎ የተናገረው ኤልያስ የአባቶችን ርስት አልሰጥም ብሎ ስለ አባቶቹ ርስት የጸናው ናቡቴ ደሙ ውሾች እስኪልሱ ድረስ በአደባባይ እንደፈሰሰ የዮሐንስም አንገት በዚህ መልኩ ነው ያለፈው። ስለዚህ መጥምቁ ዮሐንስ የአዲስ ኪዳኑ ናቡቴ ነው። በዚህ ብቻ አይደለም። መጥምቁ ዮሐንስ የአዲስ ኪዳኑ ኦርዮን ነው። ኦርዮን የዳዊትን ገመና ለመሸፈን የተገደለ ነው። መጥምቁ ዮሐንስም የሄሮድስን ኃጢአት ለመደበቅ በግፍ የተገደለ የእግዚአብሔር ሰው ነው። ስለዚህ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ቅዱሳን አበው በዘመናት ሁሉ ስለ መጥምቁ ዮሐንስ ብዙ ብለዋል። ቅዱስ ያሬድም እነሆ ዮሐንስን አንገት ከሚቀላ መሐላውን ቢበላ ይሻላል ነበር የተባለው። የማለላትን መሐላ ለመፈጸም ብሎ የዮሐንስን አንገት እንዴት እንደቀላው በዚህ እንማራለን። ከዚህ ትምህርት ምንድን ነው የወሰድነው? የተወደዳቸው የእግዚአብሔር ልጆች፣ መሪዎች ሕዝባቸውን ሲመሩ ከስሜት ራሳቸውን ገዝተው፣ የቤተሰብ አባወራዎች ቤተሰቦቻቸውን ሲመሩ ከስሜት ራሳቸውን ገዝተው መምራት እንዳለባቸው፣ ሄሮድስ በስሜት ተነሳስቶ ቃል ገባ፣ ሊፈጽመው የማይገባውን። በሱ ምክንያት የሄሮድስን ንግሥና ያጣች የመሰለችው ሄሮድያዳ ለልጇ ምክር ሰጥታት እነሆ የዮሐንስን አንገት ነው ያስቀላችው። ስለዚህ የእግዚአብሔር ልጆች ከዚህ እውነት እንማራለን። ሁለተኛው ከመጥምቁ ዮሐንስ የምንማረው ብዙ ነገር ነው። ግን እውነትን ተናግሮ የመሸበት ማደር የክርስትና ወጉ ነው። ሰውን አጣልቶ ማኖር ማራራቅ ሳይሆን ከሰውን እውነቱን እየተናገሩ አስታርቆ አስማምቶ ማኖርን ከመጥምቁ ዮሐንስ እንማራለን። በዚህ ምድር ላይ 1000 ዓመት አንኖርም። የምንኖረው ጥቂት ዘመን ነው። ከእውነት ጋር ተስማምተን ከሃይማኖታችን ጋር ጸንተን እንድንኖር፣ በዚህም የተነሳ ከዮሐንስ የሚበልጥ የለም ብሎ በጌታችን አንደበት እንደተመሰከረለት ለእኛ ጌታ እግዚአብሔር በመጨረሻው ዘመን ሲመጣ የሚያስረክበው የሕይወት አክሊል ስላለ ታምነን በሃይማኖት ጸንተን በምግባር ቀንተን እንድንጸና በዓሉ ያስተምረናል። የተወደደው የእግዚአብሔር ዓመት የሚነግረን ዘመን እንደ ዮሐንስ፣ ዘመን እንደ መጥምቁ የእግዚአብሔር እውነት የምንናገርበት፣ ሰዎች ጋር ፍቅርን የምናስተሳስርበት፣ የተራራቁትን የምናቀራርብበት፣ የእውነተኞችን አገልጋዮች ስም የምናጠፋበት ሳይሆን ከእነሱ ጋር ለእውነት የምንቆምበት ዘመን እንዲሆን። ሰይጣን ስም ማጥፋቱን አያቆምም። ሰይጣን መክሰሱን አያቆምም። ክርስቲያኖች እንከሰሳለን። ነገር ግን ከሳሻችን ዲያብሎስ ተጥሎላችኋል ብሎ ዮሐንስ በራእዩ እንደነገረን ዲያብሎስ ተጥሎልናል። የከሳሻችንን ራስ ራሱን ቀጥቅጦ ከእግራችን በታች ያስገዛው የሕያው እግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁን።
ስለዚህ ሁላችንም ከዚህ በዓል የምንማረው ለልጆቻችን ልደትን ሲያከብሩ እንደነዚህ አይደለም ማክበር ያለባቸው፣ እንደ ቅዱሳኑ እንደ እውነተኞቹ አማኞች እየመከርናቸው በዚህ ዓለም ላይ እንድናሳድጋቸው የበዓሉ መልእክታችን ነው። እኔ ለመታዘዝ ያህል ነው። ከኔ በምስጢርም የረቀቁ በእውቀትም የበረቱ ታላላቅ አባቶች እያሉ እኔ ለመታዘዝ ያህል የተነሳሁት ከዮሐንስ የሚበልጥ የለም ተብሎ ተነግሯልና በዚህ እውነት እኛም አምነን ቅዱሱን አክብረን በረከቱን ተካፍለን እዚህ መጥተን በማክበራችን ቀላል እንዳይመስለን፣ ቀላል እንዳይመስለን እግዚአብሔር በረከቱን እንዴት እንደሚያፈስ በየስፍራው። ሌትብሪጆች ደግሞ በየዓመቱ ያስገርሙናል። እግዚአብሔር የተመሰገነ ይሁን። ባለፈው ዓመት ያከበርነው ዛኛው ትልቅ ካቴድራል ነው። ዘንድሮ ደግሞ እንድናከብር ቤተክርስቲያን እየቀያየሩ ያሳዩናል። መቼም እየቀያየሩ ሲያሳዩ ለምን እንደሆነ ይገባናል አይደል? መርጣችሁ አንዱን ግዙልን ነው መልእክታቸው። ስለዚህ ከተማ ውስጥ አለ ሊቀ መዘምራን እየደከሙ ነው። ከእሳቸው ጋር አብረን እነዚህን የመሳሰሉ በእውነት አንድ ካህን ለዓይን ብርቅ በሆነበት ስፍራ ላይ ብፁዕ አባታችንን በማዕከል አድርገው አበው መነኮሳት፣ ቀሳውስት፣ ሊቃውንተ ቤተ ክርስቲያን፣ ዲያቆናቱ እንዲህ በርትተው ስትባረኩ ከማየት የሚበልጥ ምን ደስታ አለ? እግዚአብሔር የተመሰገነ ይሁን። ይህን ያደረገ አምላክ ይክበር ይመስገን። የብፁዕ አባታችን ቡራኬ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
የሰጠን አምላክ እግዚአብሔር የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም ዕድሜ ሰጥቶ ቤቱ ያጽናልን።